ሆነና የአንተ ፍቅር ከሰው ይለያል። አንተ የእግዚአብሔር ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል። አንተ የእግዚአብሔር ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ።
ሃሌሉያ፣ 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 ሃሌሉያ።
ጠፍቼ ነበር ያኔ በዚያን ጊዜ፣ ሙት ሆኜ ማልረባ ካንተ ተለይቼ፣ እንዲሁ አልተውከኝም፣ በፍቅር አዳንከኝ። በምትወደው ልጅ በኢየሱስ ታረቅከኝ። ምን ብዬስ ልናገር ስለ አንተ ፍቅር? ጠፍቼ እንኳ ብትፈልገኝ መክረህ የምትመልሰኝ ፍቅር ነህ፣ ሁሌ የማትለወጥ ፍቅር ነህ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ፣ ፍቅር ነህ አንተ ዛሬ፣ መልካም ነህ።
ሃሌሉያ፣ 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 ሃሌሉያ።
በእምነቱ ደግሞ በሰው የተገፋ ሚያንገላታው እንጂ ሚያነሳው ይጥፋ። የቅን ፈራጅ አንተ በፍቅርህ ፍቅር አንስተህ ለወጥከው፣ አንተ ልክ ነህ። ምን ብዬስ ልናገር ስለ አንተ ፍቅር? ጠፍቼ እንኳን ምትፈልገኝ መክረህ የምትመልሰኝ ፍቅር ነህ፣ ሁሌ የማትለወጥ ፍቅር ነህ።
እንዴት ሰነበታችሁ ቅዱሳን? ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እግዚአብሔርን ቃል እንማራለን፣ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬ ደግሞ ይህንን የእግዚአብሔርን ቃል ስንነጋገር ጌታ ሆይ አሁን በጌታ በኢየሱስ ክርስቶስ ስም ቃልህን እንድታስተምረን ጌታ ሆይ ይህንን ቃልህን የሚሰሙ ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም መልካም እንዲሆንላቸው ጌታ ሆይ ልባቸው እንዲከፈት በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ ስምህ ብሩክ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ የእግዚአብሔርን ቃል የምንመለከተው የድል ነሽነት ሕይወት በሚል ነው። የእግዚአብሔርን ቃል የምንመለከተው ይህ ዓለም ተስፋ ለሚቆርጡ ሰዎች ስፍራ የለውም። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ሰዎች ደግሞ ተስፋ አላቸው፣ ግን ተስፋ ይቆርጣሉ። እና ብዙ ጊዜ በዚህ ዓለም ስንኖር ወገኖች ሆይ በድል ነሽነት የማንመላለስ ከሆነ በዘመናችን ሁሉ በሙሉ ሐዘንተኛ እንሆናለን። እና እግዚአብሔርን ቃል አነብላችኋለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 7 ላይ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ምን ይላል እዚህ ላይ? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። በዚህ ቦታ ላይ እየተናገረ ያለው እንዲህ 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 አድርገህ ይላል። እየተናገረ ያለው በኤፌሶን ስላለች ቤተ ክርስቲያን ነው። በኤፌሶን ያለችውን ቤተ ክርስቲያን እግዚአብሔር እየተናገራት ያለው ምንድን ነው? በብዙ ዋጋ በብዙ መከራ እያለፈች ነው። ነገር ግን ይህን ሁሉ መከራ አሁን እያለፍሽ ነው። ነገር ግን ድል ከነሳሽ ግን ይህንን በህይወት ውስጥ ያለውን ከኤደን ገነት ካለው ከህይወት ዛፍ እንዲበላ እሰጠዋለሁ ይላል። ወገኖች በዚህ ቦታ ላይ ድል ለሚነሳ ሰው ከኤደን ገነት ፍሬ እንደሚበላ ነው የእግዚአብሔር ቃል የሚናገረው። ድል ከነሳችሁ ይህንን የህይወት ፍሬ ትመገባላችሁ ይላል። ወገኖች አዳምና ሔዋን ከኤደን ገነት ሲወጡ ያችን የኤደን ገነትን እግዚአብሔር በሯን በምትንበለበል ሰይፍ በሯን ዘጋት ይላል የእግዚአብሔር ቃል ሲናገር። ነገር ግን ድል የነሳ ሰው ወደዚያ ገብቶ ይበላል፣ ይመገባል፣ በሩ ይከፈትለታል ነው እያለ እየተናገረ ያለው። ድል የነሳ ከህይወት ዛፍ እንደሚበላ ነው አሁን እየተናገረ ያለው። ድል የነሳ የህይወትን ዛፍ እንዲበላ እሰጠዋለሁ ይላል። የህይወት ዛፍ ማለት የተባረከ ህይወት ማለት ነው ወገኖች። ሆይ ሁለተኛ ድል ለነሳ በሁለተኛ ሞት አይጎዳም ይላል። 2:11 ላይ ራእይ 2:11 ላይ ድል የነሳ ደግሞ በሁለተኛ ሞት አይጎዳም ይላል። ምን ማለት ነው ሁለተኛ ሞት ማለት ወገኖች? ሆይ ማንም ሰው ይሞታል፣ የማይሞት የለም። ሁሉም ሰው ሀብታሙ፣ ድሃው፣ የተማረው፣ ያልተማረው፣ ትንሹ፣ ትልቁ ሁሉም ይሞታል። የማይሞት የለም። ነገር ግን ሰው ሁሉ ከሞተ በኋላ ደግሞ የማይቀረው መነሳትና ፍርድ ግን አይቀርም። ማንም ሰው ይነሳል፣ ተነስቶ ይፈረድበታል። ሰው ሞቶ ከተነሳ በኋላ እዚህ ራእይ ምዕራፍ 2 ቁጥር 11 ላይ ምን ይላል? ሰው ሞቶ ከተነሳ በኋላ የሚሆነው ምንድን ነው? በሕይወት መጽሐፍ ስሙ የተጻፈ ሰው ወደ ዘላለም ኤደን ገነት ወደ እግዚአብሔር መንግስት ይገባል። ስሙ ደግሞ በሕይወት መጽሐፍ የሌለ ሰው ደግሞ ወደ ዘላለም እሳት ይሄዳል ማለት ነው። ስለዚህ ድል የነሳ ሰው በሁለተኛ ሞት ምን አይልም አይጎዳም ይላል። እዚህ ቦታ ላይ ድል የሚነሳ የተሰወረ መና እሰጠዋለሁ ይላል። ወገኖች የተሰወረ መና አለ፣ የተገለጠ መና አለ። ደግሞ በዚህ ቦታ ላይ የሚናገረው የምድር ነገስታቶች ለምሳሌ አሁን ሰው ድል ሲነሳ ምን ያደርጋሉ? ምን ይላሉ? ይህንን ድል ቢነሳልኝ ይሄን አደርጋለሁ፣ ይሄን አደርጋለሁ ይላሉ። ስጦታ ይሰጣሉ፣ የተለያየ ስጦታ ይሰጣሉ። የእግዚአብሔር ቃል ሲናገር መሳፍንት ምዕራፍ 1 ቁጥር 11 ላይ ካሌብ ቂርያት ሳፋርን አሸንፎ ለሚይዝልኝ ሰው ከተማይቱን ለሚያሸንፍ ሰው ልጄን እድርለታለሁ ብሎ ተናገረ። ስለዚህ ጎቶንያን ተነሳና ያችን ከተማ አሸነፈ። ልጁን ምን አደረገ? ልጁን ዳረለት ማለት ነው። የእግዚአብሔር ቃል ደግሞ ሲናገር ሳሙኤል 17 ላይ ሳኦል ይሄንን ፍልስጤም ለሚጥልልኝ ሰው አንደኛ ልጄን እድርለታለሁ፣ ሁለተኛ ደግሞ ከቀረጥ ነፃ አድርገዋለሁ፣ ሶስተኛ ደግሞ ሹመት እሰጠዋለሁ ብሎ ተናገረ። ዳዊትም ተነስቶ ያንን ጎልያድን በጣለ ጊዜ ምን ሆነ? ልጁን ዳረለት፣ ሹመት ሰጠው፣ ከቀረጥ ነፃ አደረገው ማለት ነው። እና ጌታ ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 4 ላይ ሐዋርያት ምግብ ሊገዙ ሄዱ ይላል የእግዚአብሔር ቃል። እና ምግብ ይዘው ሲመጡ በል ብላ ሲሉትኝ እናንተ የማታውቁት የምበላው አለኝ አላቸው ይላል። ያ እንደዛ ያለበት ምክንያት ወገኖች ሆይ እግዚአብሔር ለተልኮው እግዚአብሔር ለወንጌል ጠርቶኛልና ያንን ሳደርግ የኔ ምግብ ያን ነው ማለት ነው። እና የተሰወረውን ምግብ ጌታ ኢየሱስ ክርስቶስ ተመግቧል። ድል የነሳ ሰው ያንን የተሰወረ መና ይመገባል ነው እያለ እየተናገረ ያለው። ድል ለሚነሳ ሰው ከዚያ በፊት በማንም ያልተጻፈበትን ስም በነጭ ድንጋይ ላይ የተጻፈውን ስም ነጩን ድንጋይ እሰጠዋለሁ ይላል። ይሄ ምን ማለት ነው? ከእግዚአብሔር የምንቀበለውን ሽልማት የሚያሳይ ነው። ራእይ ምዕራፍ 2 ቁጥር 17 ላይ ነው። ከዚህ በፊት ስም ተጽፎበት የማያውቀውን በነጭ ድንጋይ ላይ ስም ጽፌ ያንን ስጦታ ሰጠዋለሁ ማለት ነው። ምንድን ነው? ከኔ ዘንድ በማንም ዘንድ ያለ ሳይሆን፣ በምድር ያለ ስጦታ ሳይሆን ከኔ ዘንድ የሆነ ስጦታ ይሰጠዋል፣ ከኔ ዘንድ የሆነ ሽልማት ይሰጠዋል ነው የሚለው ያለው። በዚህ ቦታ ላይ ወገኖች፣ ነገስታት ለምሳሌ አንድ ሰው ድል አድርጎ አሸንፎ የሆነ ነገር አድርጎ ሲመጣ ምን ያደርጋሉ? አገር ይሰጣሉ። አገር ብቻ አይደለም፣ አውሮፕላን ይሰጣሉ፣ መርከብ ይሰጣሉ፣ ልጆቻቸውን ይድራሉ፣ የተለያየ ስጦታ ይሰጣሉ። ጌታ ኢየሱስ ክርስቶስ ድል ለሚያደርግ ሰው ሕይወትን ነው እንጂ የሚለማመደው ሞትን አይለማመድም ነው እያለ ያለው። ወገኖች ሆይ፣ የእግዚአብሔር ስጦታና የሰው ስጦታ የሰማይና የምድር ነው ያህል ነው ልዩነቱ። ሕይወትን ይለማመዳል ይላል። እንደገና ራእይ ምዕራፍ 2 ቁጥር 28 ድል ለነሳው እኔ ከአባቴ እንደተቀበልኩ፣ ስልጣን እንደተቀበልኩ እሱንም ስልጣን እሰጠዋለሁ ይላል። ስልጣን እሰጠዋለሁ አንደኛ። ሁለተኛ በአሕዛብ ላይ እንዲገዛ አደርገዋለሁ። ሶስተኛ ደግሞ በበትር ይገዛቸዋል። አራተኛ እንደ ሸክላ ዕቃ ምን ያደርጋቸዋል? ይገዛቸዋል ይላል፣ ይፈጫቸዋል ይላል። ይሄ ግን ምን የሚሆነው ድል ለነሳ ነው ወገኖች። ይሄ ዓለም ድል ለነሳ ብቻ ነው መኖር የሚቻለው ወገኖች። በእግዚአብሔር ዘንድ ድል የሚነሱ በዚህ ዓለምም ድል እየነሱ ይሄዳሉ ወገኖች። ድል ስለመንሳት ነው እየተናገረ ያለው። የማይገባኝን ሽልማት ልንገራችሁ። የማይገባኝ ሽልማት ድል ለሚነሳ ኮከብ እሰጠዋለሁ ይላል። ኮከብ እሰጠዋለሁ። ሁሉም እንደ አቅሙ ነው የሚሰጠው ወገኖች፣ ሁሉ እንደ አቅሙ ነው የሚሸልመው። ኮከብ ማለት ከሰው ስጦታ ከሰው አስተሳሰብ በላይ የሆነ ማለት ነው። ከሰው gift በላይ የሆነ ማለት ነው። ለምሳሌ አሜሪካውያን እንደ አቅማቸው ነው gift የሚሰጡት። የእግዚአብሔርን አቅም እንግዲህ አስቡትን። ድል ለሚነሳ ሰው ኮከብ እሰጠዋለሁ። አይገባኝም። እኔ አሁን ኮከብ ምንድን ነው? ምን ማለት ነው? ወገኖች፣ እግዚአብሔር ከምናስበው በላይ፣ ሰው ከሚሰጠው ስጦታ በላይ እግዚአብሔር ስጦታን ይሰጣል። ምን ለሚያደርግ? ድል ለሚያደርግ፣ ለሚያሸንፍ ሰው ማለት ነው። ድል ለሚነሳ በነጭ ልብስ ይጎናጸፋል ይላል። ደግሞ ምን ማለት ነው? ነጭ ልብስ የጽድቅ ምልክት፣ የቅድስና ምልክት፣ የንጽህና ምልክት ነው። ድል ለሚያደርግ ሰው፣ ድል ለሚነሳ ሰው፣ ከኔ ጋር ህብረት ለሚያደርግ ሰው፣ ከኔ ጋር ለሚሆን ሰው በነጭ ልብስ እንዲጎናጸፍ አደርገዋለሁ ይላል። ሁለተኛ ስሙን በሕይወት መጽሐፍ አልደመሰስም ይላል። ወገኖች፣ ስም በሕይወት መጽሐፍ አለመደምሰስ ማለት በሉቃስ 10 ላይ ጌታ ኢየሱስ ክርስቶስ ሐዋርያትን ሌሎቹንም 72ቱን ሁለት ሁለት አድርጎ ላካቸውና ሲመለሱ ምን አሉ? አጋንንት እኮ ታዘዙልን፣ ደስ አለን በጣም ምናምን ብለው ጌታ ኢየሱስ ክርስቶስን ሲነግሩት ምን አለ? አይ በዚህ ደስ አይበላችሁ፣ ምን ይበላችሁ? ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችኋል። ወገኖች ሆይ፣ የሕይወት መጽሐፍ ተከፈተ ይላል ዮሐንስ ራእይ ምዕራፍ 20 ላይ የሕይወት መጽሐፍ ተከፈተ። ስማቸው በሕይወት መጽሐፍ የተጻፉ ሰዎች ወደ እግዚአብሔር መንግስት ገቡ፣ ስማቸው በሕይወት መጽሐፍ ያልተጻፉ ደግሞ ወደ ሲኦል ገቡ ይላል። ስለዚህ የሕይወት መጽሐፍ ይከፈታል። ነገ ስማችን በሕይወት መጽሐፍ እንዲመዘገብ ዛሬ ምን ማድረግ አለብን? በክርስቶስ ኢየሱስ ማመን አለብን። በክርስቶስ ኢየሱስ ስናምን በሕይወት መጽሐፍ ስማችን ይጻፋል። ነገ የእግዚአብሔር መንግስት የምንገባው ስማችን የሕይወት መጽሐፍ ይከፈታል። ዮሐንስ ራእይ 20 ቁጥር 11 ላይ ስትከፍቱት ምን ይላል? የሕይወት መጽሐፍና የተግባር መጽሐፍ ተከፈተ ይላል። የሕይወቱ መጽሐፍ ከዛ መላእክታን ያነባሉ። ስማችሁን እየጠሩ ወደ እግዚአብሔር መንግስት፣ ስማችሁ ከሌለ ደግሞ ወዴት ትወርዳላችሁ? ወደ ዘላለም ወደ ጥልቁ ትገባላችሁ ማለት ነው። ሌላ ሶስተኛ በአባቴና በመላእክቱ ፊት እመሰክርለታለሁ። ድል የነሳ በመላእክቱና በአባቴ ፊት እመሰክርለታለሁ ይላል። ሌላው ድል ለሚነሳ በቤቴ አምድ አድርገዋለሁ። አምድ ይሆናል፣ ቋሚ ይሆናል፣ አይነቀልም። ድል ለሚነሳ ከዚያም አይወጣም ይላል። ወገኖች ሆይ፣ እየዘመረ እያመለከ እያገለገለ ደስ እያለው በቤቴ አምድ ማለት ወገኖች pillar ማለት ነው። ቤቶቹን የሚሸከሟቸው አምድ ነው የሚባሉት በአማርኛ፣ በእንግሊዝኛ ይሄ pillars የምንላቸው ናቸው። በቤቴ ቋሚ ሆኖ ይኖራል። ልክ ዳዊት ብሎ ምን ብሎ ነው የጸለየው ሳይቀባ? መዝሙረ ዳዊት 27 ላይ እግዚአብሔር አምላኬ ሆይ አንዲት ነገር እለምንሃለሁ፣ እሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እርሱንም እመለከት ዘንድ ደስ የሚያሰኝህንም አይ ዘንድ ብሎ እንደጸለየ ወገኖች፣ በቤቱ ዘመኑን ሁሉ ጨርሶ እንደሄደ ሁሉ ድል ለሚነሳ ሰው ደግሞ በቤቴ አምድ አደርገዋለሁ፣ ምሰሶ አደርገዋለሁ፣ ቋሚ አደርገዋለሁ፣ ከዚያም አይወጣም ይላል። ሌላው ድል ለሚያደርግ ሰው የአዲሲቱን የኢየሩሳሌምን ስም እጽፍበታለሁ ይላል። የጽዮንን የመንግስተ ሰማያን ስም በእሱ ላይ ምን አድርጋለሁ? እጽፍበታለሁ። እነዚህ ስጦታዎች ሁሉ ለእኛ አይገቡንም። ነገር ግን ወገኖች ሆይ የእግዚአብሔር ስጦታ ከሰው ስጦታ በላይ እንደሆነ ነው የሚያሳየው። የእግዚአብሔር ለእኛ የሚያደርገው ነገር ድል በመንሳታችን የሚያደርግልን ሽልማት ወገኖች ሆይ ከወርቅ በላይ ነው፣ ከብር በላይ ነው፣ ሰው ከሚሸልመን ከሚሰጠን በላይ ነው ወገኖች ሆይ። ስለዚህ እዚህ ላይ ምን ይላል? የአዲሲቱን የኢየሩሳሌምን ስም ምን አደርግበታለሁ? እጽፍበታለሁ። ምን ለሚያደርግ? ድል ለሚያደርግ ሰው። እሱ ብቻ አይደለም፣ አዲሱን ስሜን የኔን አዲስ ስም ድል ለሚያደርግ ሰው ምን አደርግ እጽፍበታለሁ ይላል። ወገኖች የሚገርም ነው። ጌታ ኢየሱስ ክርስቶስ ከስም ጋር የተያያዘ ነገር አለ። ወገኖች ሆይ ድል የሚያደርጉ ሰዎች በእግዚአብሔርም በምድርም አሸናፊ ይሆናሉ። ድል ለሚነሳ ሰው እኔ ድል ነስቼ በአባቴ ዙፋን ላይ እንደተቀመጥኩ እሱ ደግሞ ከኔ ጋር በዙፋን እንዲቀመጥ አደርገዋለሁ ይላል። ድል ለሚነሱ ሰዎች እኔ ድል ነስቼ ነው በአባቴ ዙፋን ላይ አብሬ እንድቀመጥ የሆንኩትን። ድል ሲነሳ ደግሞ እኔ በተቀመጥኩበት ዙፋን ላይ እሱ ደግሞ እንዲቀመጥ አደርገዋለሁ ይላል። ወገኖች ዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ ስናነብ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ከነጠቃት በኋላ ከ7ቱ ዓመት የመከራ በኋላ ልክ ቤተ ክርስቲያንን ይዟት ይመጣል። ዮሐንስ ራእይ 19 ቁጥር 11 ላይ ይዟት ይመጣል። ይዟት ሲመጣ በአምባ ላይ ፈረስ እሱ ተቀምጦ ይመጣል። ሙሽራይቱም ቤተክርስቲያንም የተነጠቀችውም ቅዱሳንም ሆነው በምን ይመጣሉ? በአምባ ላይ ፈረስ ሆነው ይመጣሉ ይላል። ከዛ በኋላ ኢየሩሳሌም ላይ በዙፋን ላይ ተቀምጠው ይፈርዳሉ ይላል። ስለዚህ እዚህ ላይ ምንድነው? ድል የነሳ ሰው በዙፋን ላይ ይቀመጣል ይላል። ራእይ 5 ቁጥር 9 ላይ የሚናገረው ይሄንን ነው። ምንድነው የሚለው? ከነገድ ከቋንቋ ከሕዝቡ ሁሉ ዋጅተህ ሕዝብ አደረግካቸው፣ መንግስት እንዲሆኑ አደረግካቸው፣ ካንተ ጋር አብረው ይነግሳሉ ይላል። በዛ ቦታ ላይ ኢየሱስ በሰይጣን ተፈትኖ በሶስት ነገር ድል አድርጓል። በሶስት ነገር ማቴዎስ 4 ላይ ስናነብ እሱን ነው የሚናገረው። በምን? በምግብ ተፈትኖ አሸንፏል ጌታ ኢየሱስ ክርስቶስ። በስልጣን ተፈትኖ አሸንፏል። ወድቀህ ስገድልኝ ቢለው ሂድ አንተ ሰይጣን ለእግዚአብሔር ለአምላክ ስገድ ብሎ አሸንፏል። እንደገና ደግሞ ራስን ወደ ገደል ወርውር መላእክታን ስላንተ ይጠብቁሃል ባለ ጊዜ ደግሞ ሂድ አንተ ሰይጣን እግዚአብሔር አምላክን አትፈታተን ተብሎ ተጽፏል ብሎ ጌታ ኢየሱስ ክርስቶስ በሶስት ነገር ምን አድርጓል? ድል አድርጓል። ስለዚህ ድል ለሚያደርጉ ሰዎች እግዚአብሔር ምን ያደርጋቸዋል? የተለያዩ ሽልማቶች አሉት ወገኖች። ዛሬ በተለያየ አይነት መከራ እያለፍን ነው አይደለ? ድል ማድረግ ይቻላል። ድል ማድረግ እንዴት ነው የሚቻለው ወገኖች? ሆይ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ምን ይላል? አንደኛ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። ማሸነፍ የሚቻለው ድል ማድረግ የሚቻለው ከእግዚአብሔር በመወለድ ነው። ከእግዚአብሔር በመወለድ ዓለምን ማሸነፍ ይቻላል። ከዚያስ ሁለተኛ ዓለምን የሚያሸንፈው እናንተ ሳትሆኑ እምነታችሁ ነው የሚያሸንፈው። በክርስቶስ ኢየሱስ ስታምን አንተ ምን ታደርጋለህ? አሸናፊ ትሆናለህ። በሶስተኛ ኢየሱስ የእግዚአብሔር ልጅ ነው ብሎ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። በእግዚአብሔር የሚያምን በክርስቶስ የሚያምን ዓለምን ያሸንፋል። የሚያሸንፈው አንተ ሳትሆን እምነት ያሸንፋል። በእግዚአብሔር ልጅ በልጁ በኢየሱስ ክርስቶስ ስታምን ከአንተ ውጭ ዓለምን የሚያሸንፍ የለም ነው የሚለው በዚህ ቦታ ላይ። ድል የምንነሳቸው አራት ነገሮች አሉ። አራት ነገሮች አሉ። አንደኛው ድል የምንነሳው ኃጢአት ነው። ሁለተኛ ሰይጣን ነው። ሶስተኛ ራሳችንን ነው። አራተኛ ዓለምን ነው የምናሸንፈው። ወገኖች ሆይ የእግዚአብሔር ቃል ሲናገር የዕብራውያን ምዕራፍ 4 ቁጥር 15 ላይ ጌታ ኢየሱስ ክርስቶስ በነገር ሁሉ ተፈትኖ ያለፈ ትልቅ ሊቀ ካህን አለን ይላል። በነገር ሁሉ ተፈትኖ ማለት በኃጢአትም እንኳን ተፈትኖ አልፏል። ወገኖች ጌታ ኢየሱስ ክርስቶስ በኃጢአትም ተፈትኗል፣ ኃጢአትን ግን አላደረገም። ምክንያቱም የሮሜ ጸሐፊ ምዕራፍ 8 ላይ ሲናገር ምን ይላል? ኃጢአትን በስጋው ኮነነ ይላል። ኢየሱስ በኃጢአት ተፈትኖ ድል አድርጎ ምን አድርጓል? አሸንፏል። ኢየሱስ በዙፋን ላይ የተቀመጠው ስላሸነፈ ነው። ኃጢአትን ድል አድርጎ ስላሸነፈ ነው። አንደኛ ራሱን ያልካደ ኢየሱስን መከተል አይችልም። ኢየሱስን ያልተከተለ ደግሞ በራሱ ድል ማድረግ ማሸነፍ አይችልም። አንዳንድ ሰዎች በሆነ ነገር ድል አድርገዋል፣ በሆነ ነገር ግን ደግሞ ድል ተደርገዋል። በሆነ ነገር ያሸንፋሉ፣ በሆነ ነገር ደግሞ ይሸነፋሉ። ነገር ግን ወገኖች ማሸነፍ የሚቻለው ሙሉ ለሙሉ ማሸነፍ የሚቻለው በምን በመሆን ነው? በክርስቶስ ኢየሱስ በመሆን ነው ማለት ነው።
በክርስቶስ ግን ሁሉንም ነገር ድል ማድረግ እንችላለን። ኢየሱስ በሁሉ ነገር ምን ስላደረገ? ድል ስላደረገ። ወገኖች ሆይ፣ ዮሴፍ ኃጢአት አላደረገም፣ በኃጢአት አልወደቀም። በኃጢአት ባለመውደቁ የተነሳ እስር ቤት ወደቀ፣ ታሰረ፣ ግን ድል አድርጓል፣ አሸንፏል። ወገኖች ሆይ፣ ከዛ የተሰወረ መና እግዚአብሔር አበላው። ያ የተሰወረ መና ምንድን ነው? በባዕድ ምድር ጠቅላይ ሚኒስትር መሆን ማለት ነው። ወገኖች ሆይ፣ አሸንፏል፣ ድል አድርጓል። በኃጢአት ሳይወድቅ እስር ቤት ወረደ፣ ግን ድል አደረገ። እግዚአብሔር አምላክ የተመሰገነ። ማሸነፍ፣ ድል ማድረግ እኛም ደም ውስጥ አለ፣ አዲስ ነገር አይደለም። ምክንያቱም የእግዚአብሔር ቃል ሲናገር በመንፈሴ እንጂ በኃይልና በብርታት አይደለም ይላል ዘካርያስ ምዕራፍ 4 ቁጥር 6 ላይ። ደህንነትን በራሳችን እንዳላገኘን ሁሉ ድል መንሳትንም በራሳችን የለም፣ የምንቀበለው ነው፣ ከእግዚአብሔር የተቀበልነው ነው። ለምን? ካንተ የሚጠበቀው ይሄንን ድል መቀበል ብቻ ነው። ካንተ የሚጠበቀው ድል ተሰርቶልሃል፣ ድሉን መቀበል ብቻ ነው። ዘጸአት ምዕራፍ 14 ላይ ምን ይላልኝ? ከግብፅ የወጡት በ10 ተአምራት እንደሆነ የእግዚአብሔር ቃል ይናገራል። ተአምራት እግዚአብሔር በተአምራት በ10 ተአምራት ፈርዖንን ከደበደበ በኋላ ወጡ ማለት ነው። አሁንም ቀይ ባህርን የሚሻገሩት በራሳቸው ሳይሆን አሁንም በተሰራላቸው ከግብፅ ባወጣቸው በእግዚአብሔር ነው የሚሻገሩት። ትናንትና ድል የሰጠን እግዚአብሔር ዛሬም ምን ያደርገናል? ድልን ይሰጠናል። ጌታ የተመሰገነ ይሁን። ድል ማድረግ የልጅነት መብታችን ነው። ድል የምንነሳው ስለተሰራልን ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 9 ላይ ምን ይላልኝ? አንደኛ ሳሙኤል ምዕራፍ 2 ቁጥር 9 ላይ ላንብብላችሁ። አንደኛ ሳሙኤል 2:9 ምን ይላል? እርሱ የቅዱሳንን እግር ይጠብቃል፣ ኃጥእ ግን ዝም ብለው በጨለማ ይቀመጣሉ፣ ሰው በኃይሉ አይበረታምና ይላል። እዚህ ላይ ምንድን ነው የሚለው? ሰው በኃይሉ በራሱ አይቆምም፣ በራሱ ምንም ማድረግ አይችልም። እግዚአብሔር ግን ምን ያደርገዋል? እግሩን ይጠብቅለታል ነው የሚለው ያለው። ድልን በመንሳት ለሚያዞረን ይላል ደግሞ የቆላስይስ ጸሐፊ ሲናገር። አንደኛ ቆሮንቶስ ምዕራፍ 15 57 ላይ ደግሞ ምን ይላል? ድል መንሳቱን ለሰጠን ለእግዚአብሔር ምስጋና ይሁን ይላል። ሃሌሉያ። ድል መንሳት እጅህን ዘርግተህ መቀበል ብቻ ነው። ምክንያቱም የተሰራልህ ስለሆነ። ሰይጣን ይህንን ያውቃል። ሰይጣን ይህንን ስለሚያውቅ አንተ ስላላወቅክ እየመጣ ህይወትህን ምን ያደርጋል? ይረብሻል። ለዚህ ነው አንተ ስላላወቅክ ነው እንጂ ሰይጣን ድል እንደተነሳ ያውቃል፣ አንተም ድል እንደነሳኸው ያውቃል። ስለዚህ ድል መንሳት ለአንተ ምን ተብሎሃል? ተሰጥቶሃል ማለት ነው። ድል የነሱ ሰዎች ሞት ሳይዛቸው የተነጠቁት ድል የነሱ ሰዎች ናቸው። ከእግዚአብሔር ያልተወለደ ምን ይሆናል? በየዓመቱ ሊሳል ይችላል። ከዚህ ችግር ወጣለሁ፣ ከዚህ ነገር ወጣለሁ፣ ከዚህ እንደዚህ እንደዚህ ሆናለሁ ያለ በየዓመቱ ሁሉ ሊሳል ይችላል። ነገር ግን ከዛ ችግር ሊወጣ አይችልም። ምክንያቱም በራሱ መውጣት ስለማይቻል ከእግዚአብሔር የተወለደ ነው ዓለምን የሚያሸንፈውና የእግዚአብሔር ቃል እንደዛ ስለሚል በዓለም ስንኖር ሰይጣን ስላለ በብዙ ነገር እንሸነፋለን። በብዙ ነገር ነው የምንሸነፈው። ለምን? ሰይጣን በዚህ ዓለም ስላለ። ነገር ግን በምርጫ ማሸነፍ ይቻላል። ኢየሱስን በመምረጥ ማሸነፍ ይቻላል። ወገኖች፣ እግዚአብሔርን የመረጡ ሰዎች መጽሐፍ ቅዱስ ጥቅጥቅ ብለው ተሞልተዋል። ያሸነፉ ሰዎች ለምሳሌ ኢያሱ ምዕራፍ 24 ቁጥር 15 ላይ ምን አላቸው ለእስራኤላውያን? ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ ብሎ እግዚአብሔር መምረጡን እሱና ቤቱ እግዚአብሔርን መምረጡን ተናገረ። ዕብራውያን 11 ቁጥር 23 ላይ ደግሞ ሙሴ ከእግዚአብሔር ሕዝብ ጋር መከራን መቀበል ይሻለኛል ለምን አለ? እኔ ክርስቶስን መርጫለሁኝ። ክርስቶስን ስለመረጥኩኝ ከእግዚአብሔር ሕዝብ ጋር መከራን መቀበል ይሻለኛል አለ። ስልጣን ይቅርብኝ፣ ጮማ ይቅርብኝ፣ ምቾት ይቅርብኝ አለ። ክርስቶስን መረጠ ይላል። እዛ ላይ ሄዳችሁ ስታነቡት ክርስቶስን ስለመረጠ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ይላል። ወገኖች፣ በመጨረሻ ሙሴ ምን ሆነ? እግዚአብሔር ትሁት ያለው፣ ጓደኛዬ ያለው፣ ፊት ለፊት ከኔ ጋር የሚያወራ ያለው ወገኖች እግዚአብሔር የመረጠው የቀባው ሰው ሆነ። ዛሬም እግዚአብሔርን በመምረጥ ማሸነፍ ይቻላል። ሮሜ ምዕራፍ 6 ቁጥር 12 ላይ የእግዚአብሔር ቃል ሲናገር ምን ይላል? ብልቶቻችሁን የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ፣ የአመፅ የዕቃ ጦር አድርጋችሁ ለሰይጣን አታቅርቡ፣ ለስጋችሁ አታቅርቡ ይላል። ስለዚህ አሁን ብልታችንን ለምን እንድናቀርብ ነው እዚህ ላይ? ለጽድቅ፣ ለበረከት፣ ለመልካም ነገር፣ ለኃጢአት ሳይሆን ለጽድቅ አድርጋችሁ አቅርቡ ይላል። እንደገና ዘዳግም 30 ላይ ሲናገር ምን ይላል? ሕይወትና ሞት በፊትህ አለ ምረጥ ይላል።
ስለዚህ አንተ ዛሬ የምትኖረው ህይወት፣ አንቺ ዛሬ የምትኖሪው የመረጥሽውን ነው። በህይወታችሁ እየኖራችሁ ያላችሁት የመረጣችሁን ህይወት ነው እየኖራችሁ ያላችሁት። ዮሐንስ ራእይ ምዕራፍ 22 ቁጥር 11 ላይ አመፀኛ ያምፅ፣ ቅዱሱ ይቀደስ፣ መልካሙ መልካም ያድርግ፣ ነገር ግን እነሆ በተሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋውን እከፍል ዘንድ ከኔ ጋር ነው ይላል። ስለዚህ ማንም ሰው እየኖረ ያለው የመረጠውን ነው። ክርስቶስን የመረጠ ድል እያደረገ እያሸነፈ ይኖራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ የሚናገረው እሱ ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል። የሚያሸንፈው አንተ ሳትሆን እምነት ነው የሚያሸንፈው። ለምን? በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ከሚያምን ይልቅ ዓለምን የሚያሸንፍ ማን ነው ይላል። ሰው በመንፈሱ በእግዚአብሔር መንፈስ እንጂ በራሱ ማሸነፍ እንደማይችል ነው እዚህ ቦታ ላይ እየተናገረ ያለው። ኑሯችን የመረጥነውን ነው አሁን እየኖርን ያለ ነው ማለት ነው። የሰው ልክ መሬትን፣ አገርን፣ መኪናን፣ አውሮፕላንን፣ ልጅን መዳር፣ የተለያዩ ነገሮች ምድራዊ ያሉትን ነገሮች ነው የሰው ስጦታ፣ የነገስታት ስጦታ ይሄ ነው። የእግዚአብሔር ልክ ደግሞ ኮከብን መስጠት፣ የተሰወረ መናን መስጠት፣ በሁለተኛ ሞት እንዳትጎዳ ማድረግ፣ የእግዚአብሔር ልጅነትን መስጠት። ወገኖች የእግዚአብሔር ልጅነት መብት ሰጣቸው ይላል ዮሐንስ ወንጌል 1:12 ላይ የሚናገር እሱን ነው። በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ከዛ በኋላ ደግሞ ዮሐንስ ወንጌል ደግሞ 1:12 ላይ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖች የእግዚአብሔር ልጅነትን ስልጣን የሚሰጠው ድል ለሚያደርግ ሰው ነው። እግዚአብሔርን ለሚታመን ሰው ነው። በክርስቶስ ኢየሱስ ውስጥ ላለ ሰው ነው የእግዚአብሔር ልጅነት መብት የሚሰጠው ማለት ነው። ድል መንሳት በክርስቶስ ላመነ ሁሉ ምን ተብሏል? ተሰጥቷል። በክርስቶስ ኢየሱስ ላመነ ሁሉ ድል መንሳትን ተሰጥቷል። ነገር ግን ከተጠቀምንበት ብቻ ነው ድል መንሳት የምንችለው። ገላትያ ምዕራፍ 5 ቁጥር 1 ላይ ምን ይላል? በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። ከዛስ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ይላል። ነፃነትን ክርስቶስ ሰጥቶናል፣ ነፃ አውጥቶናል፣ ድል ሰጥቶናል። ነገር ግን በባርነት ቀንበር እንዳትያዙ ምን ብላችሁ ቁሙ? ባላችሁበት ጸንታችሁ ቁሙ ነው እያለ ያለው። ኢየሱስ ድል አድርጎ ድል እንድናደርግ ድልን ሰጥቶናል። ጌታ የተመሰገነ ይሁን። ኃጢአትን፣ ዓለምን፣ ስጋን ድል በመንሳት ወገኖች ሆይ ኢየሱስ ይሄንን ድል አደረገና ለእኛም ይህንን ድል ሰጠን። ወገኖች ሆይ ድል መንሳት የፓስተሮች፣ የሐዋርያት፣ የነቢያት አይደለም። ድል መንሳት ሰይጣንን ድል ለማድረግ፣ ዓለምን፣ ኃጢአትን ድል ለማድረግ ለአገልጋይ አይደለም። ለሁሉም ክርስቶስ ኢየሱስ መስቀል ላይ ድል ነስቶ ሰጥቶናል ማለት ነው። በተሸነፈ ልብ ማሸነፍ አይቻልም። ወገኖች ሆይ አንድ ታሪክ ልንገራችሁ። አንድ ትንሽ ልጅ አባቱ ላከውና ወደ ሱቅ ሄደ። ወደ ሱቅ ሲሄድ ያ ባለሱቁ አናዶ ገንዘቡን ነጥቆ መልስ ሳይሰጠው አበሳጭቶ አስለቅሶ ላከው። እያለቀሰ ልጁ ወደ ቤቱ ተመለሰ። አባቱ አየውና የአባቱ እግር በጣም ትልቅ እግር ነው፣ 50 ቁጥር እግር ነው የአባቱ እግር እና 50 ቁጥር የሆነውን ትልቁን ጫማ ሰጠውና ምን አለው? የዚህ ጫማ ባለቤት ልኮኛል በለው አለው ለሱቁ። ልጁ ያንን ጫማ ይዞ ሄደና የዚህ ጫማ ባለቤት ነው የላከኝ ሲለው ለባለሱቁ መልሱን ብቻ አይደለም ሌላውንም ሁሉ ጨምሮ ሰጠው። እየሳቀ ልጁ ተመለሰ። ወገኖች ሆይ የዚህ ጫማ ባለቤት ነው የላከኝ ስላለው ማለት ነው። እኛም የላከን የሰማይና የምድር ጌታ እግዚአብሔር ነው የላከን ወገኖች ሆይ። ስለዚህ ዛሬም ወገኖች ዛሬም ማሸነፍ እንችላለን። ዛሬም ድል ማድረግ እንችላለን። ዳዊት የትናንትናውን ድቡን አንበሳውን ቆጥሮ ዛሬ ጎልያድን ጣለው። ወገኖች ሆይ እኛም ዛሬ የሚይዘንን ጠላት ቆጥረን ዛሬ የሚቆጣጠርን የነገውን ጠላት መምታት እንችላለን ወገኖች ሆይ። ስለዚህ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ድል በመንሳቱ ለሚያዞረን ይላል። ራእይ 21 ቁጥር 6 እስከ 7 ድል ለሚነሳ የሕይወቱን ውሃ ምንጭ እሰጠዋለሁ ይላል። ድል ለነሳ ሰው ይላል እዚህ ቦታ ላይ ራእይ 21 ቁጥር 6 እስከ 7 ድል ለሚነሳ የሕይወቱን ውሃ ምንጭ እሰጠዋለሁ ይላል። ምንጭ ማለት የመንፈስ ቅዱስ ምሳሌ ነው። የደስታ ምሳሌ ነው። የኃይል ምሳሌ ነው። ወገኖች ድል ለሚነሳ ሰው ከዚህ የሕይወት ውሃ ምንጭ እሰጠዋለሁ ይላል። አምላክ ሆነዋለሁ፣ እርሱም ደግሞ ልጅ ይሆነኛል ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ድል የመንሳትን መንፈስ በእናንተ ላይ አውጃለሁ። በጌታ በኢየሱስ ስም ድል ማድረግ፣ ማሸነፍ፣ ኃይል፣ ሞገስ፣ ቅባት ይሁንላችሁ። 2013 ድል የምታደርጉበት፣ የምታሸንፉበት፣ የምታመልጡበት ዓመት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም የድል ዓመት ይሁንላችሁ። የኃይል ዓመት ይሁንላችሁ። የምትገዙበት ዓመት ይሁንላችሁ። እኔ እጸልያለሁ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሰው በጌታ በኢየሱስ ስም ማሸነፍ ይሁንላችሁ።
በኢየሱስ ስም ኃይል ይሁንላችሁ። በጌታ በኢየሱስ ስም ድል ማድረግ ይሁንላችሁ። በጌታ በኢየሱስ ስም ሞገስ ይሁንላችሁ። በኢየሱስ ክርስቶስ ስም መቃናት ይሁንላችሁ። እግዚአብሔር ዘመናችሁን ይባርክ። ትዳራችሁ የተባረከ ይሁን። ሕይወታችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁኑ። መውጣት መግባታችሁ የተባረከ ይሁን። ዘመናችሁ ይባረክ። ስራችሁ ይባረክ። በጌታ በኢየሱስ ስም በ2011፣ በ2012 ያላገኛችሁት በጌታ በኢየሱስ ክርስቶስ ስም በረከትና ቸርነት ይከተልሃል እንደሚል በ2013 በጌታ በኢየሱስ ክርስቶስ ስም ወደ ቤታችሁ ይምጣ። ዘመናችሁ ይሁን በጌታ በኢየሱስ ክርስቶስ ስም። ሻሎም። ሻሎም ማለት ለትዳራችሁ፣ ለኑሯችሁ፣ ለሕይወታችሁ በጌታ በኢየሱስ ስም በረከት ይሁን፣ በሁሉ ነገራችሁ ሰላም ይሁን ማለት ነው። ቅዱሳን ሻሎም።